بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. በአላህ ስብሓንሁ ወተዓላ ፍቃድ حكم الأولاد عن الزواج الفاسد፣ ብልሹና ፋሲድ ከሆነ ኒካህ የተወለዱ ልጆች እጣ ፈንታቸው ምንድን ነው? አባታቸውስ ማን ነው? የሚል በዚህ መልኩ ጥያቄ ቀርቧልና ይህን ጥያቄ በአላህ ስብሓንሁ ወተዓላ ፍቃድ እንመለከታለን። አዘዋጅ አልፋሲድ የሚባለው ለኒካህ የተቀመጡ መስፈርቶች አሉ። ከነዛ መስፈርቶች እነዚህን መስፈርቶች ያላሟላ ለኒካህ የተቀመጡ አርካኖች አሉ፣ ሩክኖች አሉ። እነዛን የተጓደለ ያኒ ፈቀደ ሸርጠን ሚን ሹሩጢ አሲሓ ኒካህ ትክክለኛ ይሆን ዘንድ የተቀመጡ መስፈርቶች አሉ። ከነዛ የተጓደለበት የሆነ ያልተሟላ የሆነ የጋብቻ ስነ ስርዓት በዚህ መልክ ሰዎች ተጋብተው የተወለዱ ልጆች እጣ ፈንታቸው ምንድነው ነው። ይሄ ብዙ ጊዜ የሚነሳ የሆነ ጥያቄ ነው። አንድ ሰው ፈመን ዐቀደ ዐላ እምረአትን ቢዐቅድን ሰሒሕን፣ ትክክለኛ በሆነ ጋብቻ የጋብቻውን የፈጸመ የሆነ ሰው የጋብቻን ሹሩጦች፣ መስፈርቶች እና አርካኖች፣ ማዕዘኖች ያሉ እነዛን ባሟላ መልክ ያገባ ሰው ኑሲበ ኢለይህ ወለዱ፣ የሚወልዳቸው ልጆች ወደ እርሱ ነው የሚጠጉት። ይህ ምንም አያጠራጥርም። ወመን ደኸለ ዐላ እምረአትን ግን ቢዐቅድን ፋሲደ፣ ብልሹ በሆነ የጋብቻ ውል ከአንዲት ሴት ጋር ግንኙነት ያደረገ ይሄ አልዐቅድ አልፋሲድ የተበላሸ የሆነው ጋብቻ ተተረተቡ ዐለይሂ በዕዱ አታሪ ዘዋጅ ሰሒሕ፣ ትክክለኛ የሆነው ጋብቻ የሚያስከትላቸው ነገሮች ይህንንም ይከተላሉ። ሚስሉ ልዒደቲ፣ ዒዳ ትቆጥራለች። ወነፈቀቲ ቀለብም ይገባታል። ወሰዳቂ መህርም ይገባታል። ወሱቡት ነሰቢ ልጆችም ይጸድቃሉ ማለት ነው። አንድ ሰው የተበላሸ በሆነ ዐቅድ ማለት ነው ጋብቻ ቢያደርግ ከዛ ከዚች ሴት ጋር ግንኙነት ካደረገ ሲለያዩ ዒዳ ትቆጥራለች፣ ቀለብም አላት፣ መህርም ይገባታል። ልጆችም ከተወለዱ ልጆች ዘራቸው ይጸድቃል ማለት ነው። የአባታቸው ልጆች ይሆናሉ ማለት ነው። ነገር ግን ግንኙነት ሳያደርጉ በፊት ከሆነ የተለያዩት ፈላ የተረተቡ ዐለይሂ ሸይኡን፣ ምንም ነገር ቅደም ተከተሉን ጠብቆ የሚመጣ ነገር የለም። ኢለ ተፍሪቀቱ በይነ ዘውጀይኒ፣ ባልና ሚስት ሆነው የሚኖሩትን ሰዎች ማለያየት እንጂ ሌላ ምንም ነገር የለም። ሳይገናኙ ከሆነ የተበላሸ በሆነ ትዳር የተጋቡ የሆኑ ሰዎች ማለት ነው። ለምሳሌ የተበላሹ ከሚባሉት መካከል እንደ ምሳሌ ብንመለከት ዘዋጁል ኡኽቲ ፊ ዒደቲ ኡኽቲሃ፣ አንድ ወንድ አንድ ሰው ማለት ነው አንዲትን ሴት አግብቶ ይኖራል። አንድ ሴት አግብቶ እየኖረ ያለ ፈታ። ከፈታ በኋላ እህቷን አገባ ማለት ነው። ግን ፊ ዒደቲ ኡኽቲሃ መጀመሪያ የፈታት የሆነችው እህቷ ዒዳ እየቆጠረች እያለ ዒዳዋን ሳትጨርስ ማለት ነው። ዒዳ ሳትጨርስ ማለት ነው። ይሄ አልዐቅድ አልፋሲደ ከሚባሉት አንዱ ነው። ለምን አንድ ሴት ከፈታ ዒዳ እስከምትጨርስ ድረስ ጠላቁ ረጅዒ ከሆነ ዒዳ እስከምትጨርስ ድረስ እንደ ሚስት ነው የምትታየውና ማለት ነው። ሁለት እህቶችን በአንድ ወቅት እንደሰበሰበ ነው የሚታየው ማለት ነው።
ይሄ በዚህ መልክ ቢፈጸም ሚስቱን ፈታ፣ ያቺ የፈታት ሚስቱ ፈቷታል፣ እህቷን አገባ ማለት ነው። መጀመሪያ የፈታት ዒዳ ሳትጨርስ ማለት ነው። ይህን ያደረገው إما لجهله ባለማወቅ ሊሆን ይችላል፣ وإما لفتوى مفت مخطئ የተሳሳተ የሆነ ሰው ፈትዋ አድርጎለት ሊሆን ይችላል። قلده الزوج ተከተለው ማለት ነው። አያውቅም፣ ተከተለው። ግን ልጅ ተረገዘ፣ ተወለደ፣ ልጁ ነው። እቺም ሁለተኛ ያገባት እህቷ ይለያያሉ። ጉዳዩ ከታወቀ በኋላ እንዲለያዩ ይደረጋሉ። ዒዳ ትቆጥራለች፣ ነፈቃም አላት፣ መህርም ጥሎሽም ይገባታል ማለት ነው። ልጅም ከተረገዘ የአባቱ ነው ማለት ነው። ወዘዋጁ ኻሚሰትን ፊ ዒደት ራቢዓ፣ አንድ ሰው አራት ሚስቶች ይኖሩታል። አራት ሚስቶች እያሉት አንዷን ፈታ፣ አራተኛዋን ማለት ነው። ዒዳ እየቆጠረች እያለ አምስተኛ ገባ ማለት ነው። ምክንያቱም ይችኛይቱ ሚስቱ አራተኛ ሚስቱ ከፈታት በኋላ የወር አበባ የምታይ ከሆነ ሶስት የወር አበባ እስከምታይ ድረስ፣ የወር አበባ የማታይ ከሆነ ትልቅ ሴት ሆና ወይም ህፃን ልጅ ሆና 3 ወር እስከምትቆይ ድረስ፣ እርጉዝ ከሆነች ነፍሰ ጡር ከሆነች እስከምትወልድ ድረስ ሌላ ሚስት ማግባት የለበትም አራተኛ ሚስት የፈታ ሰው ማለት ነው። ነገር ግን ባለማወቅ ወይም ደግሞ ፈትዋ ተደርጎለት ሊሆን ይችላል። አይ እኔ አራተኛ ሚስት ሲኖረኝ ነው የተከለከልኩት፣ አሁን ግን ፈታኋት፣ ስለዚህ በእኔ ውስጥ ያሉት አሁን ሶስት ሴቶች ናቸው ብሎ ሊያገባ ይችላል። ይቺ አራተኛ የተፈታችው ዒዳ ላይ እስካለ ድረስ ሚስቱ ነችና ልክ አሁን ሲያገባ አምስተኛ እንዳገባ ነው የሚታሰበው ማለት ነው። ይህ ሁሉ በአጠቃላይ ኒካህ ፋሲድ ይባላል ማለት ነው። እነ ኒካሁል ሙትዓ ጊዜያዊ ጋብቻ ማለት ነው። ይህ ሁሉ ፋሲድ ነው። አንድ ሰው ትዳር ውስጥ ሲገባ ምን ጊዜም ህይወቱ እስካለ ድረስ መቀጠልን አስቦ ነው ማግባት ያለበት እንጂ ለወር፣ ለ15 ቀን፣ ለአመት፣ ለ2 ዓመት የሚባል ነገር የለም። ይህ ሙትዓ ይባላል። ሺዓዎች የሚገለገሉት ማለት ነው። በዚህ መልክ የተጋባ እንዲሁም ወሽጋር ኒካሁ ሽጋር የሚባል አለ። ኒካሁ ሽጋር ብሎ ማለት አንድ ሰው ብድግ ብሎ زوجني بنتك وأزوجك بنتي ይለዋል። ሴት ልጅህን ዳረኝ፣ ሴት ልጄን እድርሃለሁኝ ይለዋል። أو زوجني أختك እህትህን ዳረኝ፣ وأزوجك أختي እህቴን እድርሃለሁኝ ይላል። ይሄ ሸርጥ አድርገው ማለት ነው። ሸርጥ አድርገው በጃሂልያ ጊዜ ይፈጽሙት ነበረ ማለት ነው። ሙሻረጣ ሳያደርጉ ሸርጥ ሳያደርጉ አጋጣሚ ልጁን ዳረው፣ እሱ ደግሞ ልጁን ቢድረው ይሄ ችግር የለውም። እህቱን ዳረው እህቱን ቢድረው ችግር የለውም። ግን መስፈርት አስቀምጠው ከሆነ የተከለከለው መስፈርት አስቀምጦ ልጅህን ዳረኝ ልጄን እድርሃለሁኝ፣ ይሄ በጃሂልያ ጊዜ ይደረግ የነበረ ሸሪዓችን ያወገዘው ማለት ነው። ወከዛሊከ አተሕሊል ኒካሁ ተሕሊል የሚባል አለ። ኒካሁ ተሕሊል የሚባለው ነቢዩ መሐመድ ዓለይሂ ሰላቱ ወሰላም የረገሙት የሆነው አንድ ሰው ሚስቱን ይፈታታል። ሶስት ጊዜ ሲፈታት ሌላ ሰው ሐላል እንዲያደርግለት ይጠይቀዋል። ይህ من الأنكحة التي حرمها الله عز وجل፣ አላህ عز وجل ሐራም ያደረገው የሆነ ኒካህ ማለት ነው። አንድ ሰው ባለቤቱን ይፈታታል بالطلقة الأخيرة الثالثة أي نعم ሶስቴ ከፈታት በኋላ የመጨረሻ ፍቺ ማለት ነው። በተለያየ ጊዜ ከፈታት በኋላ ከአንድ ሰው ጋር ይስማማል። يتفق مع شخص آخر ليتزوجها ያገባለት ዘንድ ማለት ነው። ከዛ ካገባት በኋላ ግንኙነት ካደረገ በኋላ فارقها حتى يعود إليها زوجها الأول የመጀመሪያው ባሏ ያገባት ዘንድ የመጀመሪያው ከእሷ ጋር ይለያያል ማለት ነው። ይሄ ኒካሁ ተሕሊል የሚባለው ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ለዐነ ላሁ ልሙሐሊለ ወልሙሐለል ለህ ብለው የረገሙት ማለት ሁለቱም ሰዎች ተረግመዋል። ሁለቱም ሰዎች የተረገሙ ናቸው።
እንዲህ ያለው ማለት ነው። በአጠቃላይ እነኛ እንዲሁም ደግሞ የኒካህን መስፈርት ያላሟሉ የሆኑ፣ ኒካህ እንደሚታወቀው ሸርጦች አሉት፣ ሩክኖች አሉት። ሴት ልጅ መዳር ያለባት ዋቢዋ ሊድራት ይገባል። በራሷ ጊዜ ልታገባ ትችላለች። ኒካሁ ልመርአቲ ነፍሰሃ ቢላ ወልይን ወላ ሽሁድ፣ ያለ ወልይ ራሷን መዳሯ እንዲሁም ደግሞ ሸሂድ ሳይኖር ኒካህ መደረጉ እነኚህ ሁሉ ቢፈጸሙ በአጠቃላይ ማለት ነው። እንዲሁም መዳር ያለበት በአባት በኩል ያሉ ወገኖች ናቸው። በእናት በኩል ያለ ወገን ቢድር፣ መቀደም ያለበት አካል እያለ ያንን ትቶ ሌላ ሰው የመዳር እድል ቢኖረው ማለት ነው። ከእርሱ በፊት መቅደም ያለበት ሰው እያለ ሌላ ሰው ቢድር፣ እነኝህን ሁሉ በአጠቃላይ በተመለከተ ሼኹል ኢስላም ተይሚያ ረሒመሁላሁ ተዓላ መጅሙዕ ፈታዋ ከሰኘው ኪታባቸውና አልፈታዋ አልኩብራ ከሰኘው ኪታባቸው ላይ ምን ይላሉ? ሙመስለን ሊልአንኪሐቲ አልሙኽተለፍ ፊሃ፣ ዑለማዎች የሚለያዩባቸው አንኪሓዎችን በተመለከተ ሲናገሩ ምን ይላሉ? ወከዛሊከ አልሙስሊሙ አልጃሂሉ፣ መሀይም የሆነ ሙስሊም አሉ፣ ለው ተዘወጀ እምረአተን ፊ ዒደቲሃ፣ ዒዳ ላይ እያለች አንዲት ሴት ቢያገባል፣ ባሏ ፈቷት ዒዳ እየቆጠረች ነው ያለችው። ጠይብ አገባት ማለት ነው፣ ሌላው ሰው ማለት ነው። ከማ የፍዐሉ ጁሃሉ አልአዕራብ፣ ገጠር ላይ ያሉት መሀይሞች እንደሚያደርጉት ሁሉ አሉ። አንድ ሰው ከፈታት በኋላ ሙባሸራ ቀጥታ ያገባታል ሌላኛው ማለት ነው፣ ዒዳ እየቆጠረች እያለ ማለት ነው። ወወጢአሃ፣ ከዛም ሁለተኛ ያገባት ዒዳ ላይ እያለች ያገባት ግንኙነት አደረገ። የእተቂዱሃ ዘውጀተን፣ ባለቤቴ ነች ብሎ አምኖ ማለት ነው። ባለቤቴ ነች ብሎ አምኖ መሀይም ነው። ዒዳ መቁጠር እንዳለባት መጨረስ እንዳለባት አያውቅም። አገባት ማለት ነው። ባለቤቴ ነች የሚል እምነት አለው ማለት ነው። ካነ ወለዱሁ ሚንሃ፣ ይሄ የሚወለደው ልጅ የእርሱ ይሆናል። ካነ ወለዱሁ ሚንሃ ነዓም የልሐቁሁ ነሰቡሁ፣ የዚህ ሰው ልጅ ነው የሚባለው አሉ። ሴት ልጅ ብትሆንም ልጁ ነች፣ የሚድራትም እሱ ነው ማለት ነው። ልጁ ነች። ወየሪሱሁ ይወርሰዋል፣ ቢትፋቅ ልሙስሊሚን፣ በሙስሊሞች የጋራ ስምምነት ይወርሰዋል አለ። በሙስሊሞች የጋራ ስምምነት ይወርሰዋል። ሱብሓነላህ። ምክንያቱም አሉ እንዲህ ያለው በብዛት ይከሰታል አሉ። ወሚስሉ ሀዛ ከሲር ፈኢነ ሱቡተ ነሰቢ፣ የዘር ሐረግ መረጋገጡ ላ የፍተቂሩ ኢላ ሲሐት ኒካሒ ፊ ነፍስ ልአምሪ፣ በተጨባጭ ሲታይ ኒካሁ ትክክለኛ መሆኑ የሚፈለግ አይደለም። የዘር ሐረግን ለማጽደቅ አለ። የዘር ሐረግን ለማጽደቅ አንድ ልጅ የገሌ ልጅ ነው ለማለት፣ አንድ ሴት ልጅ የገሌ ሴት ልጅ ነች ለማለት ኒካሁ ትክክለኛ መሆኑን የሚከጀል ነገርና የሚፈለግ ነገር አይደለም አሉ። በሊል ወለዱ ሊልፍራሽ፣ ልጅ ምክንያቱም ፍራሽ አድርጎ ሚስት አድርጎ ለያዘ ሰው ነውና መልእክተኛው ዓለይሂ ሰላቱ ወሰላም አልወለዱ ሊልፍራሽ ወሊልዓሂሪ አልሐጅሩ እንዳሉት ማለት ነው። ስለዚህ እሱ ባለቤቴ ነች ብሎ እስካመነ ድረስ በተጨባጭ ግን በኢስላም ሚዛን ሲመዘን ኒካሁ ትክክል አይደለም። ዒዳ ላይ ያለች ነው ያገባት፣ ወለደ፣ የእሱ ልጅ ነው በሙስሊሞች የጋራ ስምምነት። አይ ኒካሁ ትክክል አይደለምና በኢስላም ሚዛን ሲመዘን ኒካሁ ትክክል አይደለምና ልጅህ አይደለም አይባልም አሉ። እንዲሁም አንድ ሰው ሚስቱን ሶስት ጊዜ ቢፈታት አሉ፣ ግንኙነት አደረገ። ሶስት ጊዜ ከፈታት በኋላ ግንኙነት አደረገ። يعتقد أنه لم يقع به الطلاق፣ ፍቹ አልጸደቀም ብሎ ማለት ነው። መሀይም ሆኖ ሊሆን ይችላል። ሴት ሶስት ጊዜ ከተፈታች በኋላ እንደማትፈቀድለት ሊያውቅ ይችላል። መሀይም ነው፣ አልተማረም፣ አልሰማም፣ ወይም ደግሞ የተሳሳተ የሆነ ፈትዋ ደርሶት ሊሆን ይችላል አሉ። ያንን ፈትዋ ተከትሎ ማለት ነው። ወኢማ ሊገይሪ ዛሊክ፣ ሌላም ሌላም ምክንያት ሊኖር ይችላል። ሶስት ጊዜ ከፈታት ባለቤቱ ጋር ግንኙነት ቢያደርጋሉ። ነገር ግን የዕተቂዱ ይህን ሲያደርግ ምንድን ነው? أنها زوجته ባለቤቴ ነች ብሎ አምኖ ማለት ነው። ባለቤቴ ነች ይላል። በዝሙት አይደለም፣ በዝሙት አይደለም፣ ባለቤቴ ነች ብሎ አምኖ ነው። فإنه يلحقه النسب ويتوارثان بالاتفاق ልጁ ነው፣ ይወራረሳሉ። ሶስት ጊዜ ከፈታት በኋላ እኮ ሐራም ነው። ሌላ ባል አግብታ ምንም አይነት ሸርጥ ሳይቀመጥ ሌላ ባል አግብታ ግንኙነት አድርገው ከፈታት ሁለተኛዋ ባል ወይም ደግሞ ከሞተ ነው ወደ መጀመሪያው መመለስ ያለባት። ነገር ግን ሶስት ጊዜ ፈቷት እያለ አገባት። ባለማወቅ ሊሆን ይችላል ያገባት፣ እንደማይፈቀድ ማለት ነው፣ አያውቅም። ወይም ደግሞ የተሳሳተ የሆነ ሰው ፈትዋ ሰጥቶት ሊሆን ይችላል። ሌላ ምክንያት ሊኖር ይችላል። ይሄ ልጁ ነው። በዚህ ሶስት ጊዜ ከፈታት በኋላ አግብቶ ቢወልድ ማለት ነው ልጁ የሱ ነው። ويتوارثان بالاتفاق ይወራረሳሉ። ሴት ልጅም ከሆነች የሚድራት ይኸው ሰው ነው ማለት ልጁ ነችና ማለት ነው። አይና ይሄ ነው። ስለዚህ ምክንያቱም ይሄ ሰው ሚስቴ ነች ብሎ ነው ግንኙነት ከሷ ጋር የሚያደርገው። فهي فراش له የሱ ፍራሽ ነች፣ የሱ ልጅ ነው የሚሆነው አሉ። ومن نكح امرأة نكاحا فاسدا የተበላሸ የሆነ በሆነ ኒካህ አንዲት ሴት ያገባ የሆነ ሰው متفقا على فساده ብልሹ በመሆኑ ዑለማዎች የተስማሙበት ሊሆን ይችላል። ومختلفا في فساده ወይም ብልሹ በመሆኑ ዑለማዎች የተለያዩበት ሊሆን ይችላል። ነገር ግን نكاحا فاسد የተገለገለ የሆነ ሰው ያክስት ልጅ ሊድረው ይችላል። በእናት በኩል የሆነ ወንድም ሊድረው ይችላል። አጎት ሲባል አጎት መዳር ይችላል ስለተባለ በእናት በኩል ያለው አጎት ሊሆን ይችላል። ኻል የሚባለው ማለት ነው። ብዙ ጊዜ በአማርኛ ስንገለገል አጎት ስለምንል አባት ወንድም ከሌለ አጎት መዳር ይችላል ሲባል አጎት የሚለው ነገር አሻሚ ስለሆነ በእናት በኩል ያለውን አጎት ሊድር ይችላል። እሱ ደግሞ መዳር አይችልም። አላ ኩሊ ሐል የተበላሸ የሆነ ኒካህ የተበላሸ በሆነ መልክ አንዲት ሴት ያገባ የሆነ አካል ከዛም ከወለደላት فإن ولده منها يلحقه نسبه ويتوارثان باتفاق المسلمين ልጁ ነው። በእናት በኩል ያሉ አጎቶች እናትና አባቴን ዳሯቸው እኛ ከወለድን የእኛ ዕጣ ፈንታ ምንድን ነው የሚል ጥያቄ ተነስቷል። በርካታ ጥያቄዎች ናቸው በዚህ ዙሪያ የሚነሱት። ሶስት ጊዜ ከፈታት በኋላ አብረው አግብተው እየኖሩ ልጅ ወለዱ። ይሄ ልጅ ምንድነው ዕጣ ፈንታው? ይችን ሴት ልጅ ከሆነችስ ማን ነው ሊድራት የሚችለው የሚለው ሁሉ ይሄ ጥያቄ በማያስነሳ መልኩ ነው ሼኹ እየነገሩን ያሉት። ሼኹል ኢስላም ተይሚያ ረሂመሁላሁ ተዓላ ኒካህ ፋሲድ ሆኖ እያለ በሸሪዓ ሚዛን ሲመዘን ፋሲድ ነው፣ ብልሹ ነው፣ ኒካሁ ተቀባይነት የለውም፣ ባጢል ነው። ነገር ግን ባለማወቅ ሊሆን ይችላል ይሄ ነገር ያደረገው፣ ወይም ደግሞ لفتوى مفت مخطئ قلده الزوج ጠማማ የተበላሸ የሆነ ሰው አላዋቂ የሆነ ሰው ሙፍቲ አድርገው ሰዎች አስቀምጠውታል። ያን ፈትዋን ስላደረገ ያንን ተከትሎ ሊሆን ይችላል አንድ ሰው ያደረገው ማለት ነው። ይህ እንዳለው ልጆቹ ናቸው ነው፣ ይወራረሳሉ ነው፣ ይወራረሳሉ ነው። በዚህ መልክ የተከሰተን አይ ልጆቹ ሊሆን አይችሉም የሚል ሰው ካለ በኒካህ ፋሲድ እስከሆነ ድረስ ልጆቹ ሊሆኑ አይችሉም የሚል ሰው ካለ ይሄ አደጋ ላይ የወደቀ ሰው እንደሆነ ይጠቅሳሉ ሼኹል ኢስላም ኢብኑ ተይሚያ ረሂመሁላሁ ተዓላ። ይሄ ሙስሊሞች የተስማሙበት ሁኔታ ነውና ይላሉ። ለምን እንዳሉት ልጆች በዚህ መልክ የተወለዱት አውላዱ ዚና አይባሉም። ለምን አቅድ አለ እኮ የሆነ ነገር ነው የተጓደለው እንጂ በዝሙት መልክ አይደለም የተፈጸመው። ባለቤቴ ነች፣ አካባቢ ያለ ሰው ያውቃል፣ ሰዎች ያውቀዋል፣ መጋባታቸውን ያውቃል። ግን በሸሪዓ ሚዛን ሲመዘን ግን ኒካሁ ባጢል ነው፣ ብልሹ ነው፣ አካሄዱ ትክክል አይደለም፣ ሸሪዓ ባዘዘው መልክ አይደለም የተፈጸመው ነው። በዚህ መልክ የተወለዱ ልጆች አውላዱ ዚና ማለት አይቻልም ነው። በል የተዋረሱነ باتفاق المسلمين هذا في المجمع على فساده ይላሉ። ብልሹ በመሆኑ የጋራ ስምምነት ያለበት ሆኖ እያለ فكيف في المختلف في فساده ኒካሁ ብልሹ ነው ወይስ ብልሹ አይደለም በሚለው ደግሞ የሐሳብ ልዩነት ያለ ከሆነ አያነጋግርም ልጆቹ ለመሆኑ ለዚህ ሰው ማለት ነው። ይህን እንደ ምሳሌ ሲጠቅሱ كمن وطئ في نكاح المتعة أو نكاح المرأة نفسها بلا ولي ولا شهود የሚለው እንደ ምሳሌ ጠቀሱ። ያለ ወልይ ራሷን መዳሯ፣ በተለይ ፈት ከሆነች ራሷን መዳር ትችላለች የሚል አቋም ያላቸው ዑለማዎች ስላሉ ማለት ነው። ያንን ተከትሎ አደረገ። በሸሪዓ ሚዛን ሲመዘን ግን በትክክለኛው ሚዛን ሲመዘን ብልሹ ነው። ተወለደ ልጅ ልጆች ናቸው ነው የምንለው። ካሁን በኋላ ግን እንደገና አስተካክሉ ነው የምንለው። እንደ አዲስ መታደስ አለበት። እደሱ ነው የምንለው። አስተካክሉ ነው የምንለው። አስተካክሉ ነው የምንለው። ሼኹል ኢስላም رحمه الله تعالى ምን አሉ? فمن قال إن هذا النكاح أو مثله يكون فيه الولد ولد زنا لا يتوارثان የሚል ሰው ካለ፣ ብልሹ በሆነ ኒካህ የተፈጸመ የሆነው ጋብቻ ልጁ የዝሙት ልጅ ነው የሚል ካለ፣ ስለዚህ አይወራረሱም። በዝሙት የተወለዱ ልጆች አይወራረሱም፣ ወደ እናት ነውና የሚጠጉት ማለት አባታቸውን አይወርሱም። ይህን ግን ኒካህ ተደርጎ ኒካሁ የተበላሸ ሆኖ እያለ ልጆች ቢወለዱ በዚህ መልክ የተወለዱ ልጆች የዝሙት ናቸውና አይወርሱም ያለ ይሄ ሰው አባባሉ مخالف لإجماع المسلمين ከሙስሊሞች የጋራ ስምምነት ጋር የተለያየ ነው አሉ። ይሄ ነው። ይህን የሚል ሰው فإن كان جاهلا عرف وبين له አላዋቂ ከሆነ እናብራራለታለን፣ እናሳውቀዋለን አሉ። እናሳውቀዋለን። ምክንያቱም ነቢዩ ሙሐመድ عليه الصلاة والسلام እንዲሁም ደግሞ وخلفاؤه الراشدون ቅን የሆኑት ምትኮቻቸው وسائر أئمة الدين ألحقوا أولاد أهل الجاهلية بآبائهم وإن كانت محرمة بالإجماع በጋራ ስምምነት ሱብሓነላህ ሐራምነቱ ግልጽ ሆኖ እያለ ነቢዩ ሙሐመድ عليه الصلاة والسلام ኹለፋዎቹም በዲን ላይ መሪ የሆኑት ሌሎቹ አኢማዎችም በጃሂልያ ጊዜ የተወለዱ ልጆችን ከአባቶቻቸው ነው ያደረጓቸውና ማለት ነው። በጃሂልያ ጊዜ የሚወለዱ ልጆች ደግሞ ጋብቻቸው ትክክለኛ ጋብቻ አይደለምና ማለት ነው። ትክክለኛ ጋብቻ አይደለም። ሰሓባዎች እንደሚታወቀው ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ከመምጣታቸው በፊት ትዳር አላቸው፣ ወልደዋል። በጊዜው በነበረው በባጢል ኒካህ ማለት ነው። ትዳራቸው ብልሹ ነው ኒካሃቸው ማለት ነው። ግን ልጆቻቸው ናቸው ብለው ነው ያጸደቁት ማለት ነው። አይ እናንተ በተበላሸ ኒካህ ነውና ልጆቻችሁ የተወለዱት የዝሙት ልጆች ናቸው አልተባሉም ማለት ነው። ኢስላም አጸደቀ ማለት ነው። የሰሓቦችን ልጆች በጃሂልያ ጊዜ የተወለዱ ልጆችን በአጠቃላይ ሸሪዓችን አጸደቀ ማለት ነው። አይ ሸሪዓችን ልጆች ትክክለኛ ልጆች የሆኑ ዘንድ ኒካሁ ትክክለኛ መሆን አለበት ብሎ አላጸደቀም ሸሪዓችን። ለዚህ ነው ثبوت النسب لا يفتقر إلى صحة النكاح في نفس الأمر የተባለው بل الولد للفراش ይህ ነው። ስለዚህ የተለያየ የሆነ ጥያቄ ለሚያቀርቡ ሰዎች አጠር ባለ መልክ ሼኹል ኢስላም ተይሚያ رحمه الله تعالى አስቀምጠዋል ማለት ነው። ያለ ወልይ አንድ ሴት ብታገባና ብትወልድ ና ይቻላል የሚሉ ሰዎች ስላሉ ያ በተለይ ፈት ከሆነች ማለት ነው ይቻላል የሚሉ ሰዎች አሉ። ያንን ፈትዋ ሰምታ ሊሆን ይችላል። ወይም ምን ይላሉ? አንድ አይሁድ ምሳሌ ተዘወጀ ቢንት አኺ የወንድሙን ሴት ልጅ አገባ፣ ጠይብ ወለደ ማለት ነው። ከዛም ሰለመ። አይ አንተ ከወንድምህ ልጅ ነው የወለድከውና ልጅህ አይደለም ይባል። አሁን ሰልመዋል ማለት ነው። አትወራረሱም ብትሞትም ይባላል አይባልም። የራሱ ነው ማለት ነው። የራሱ ልጁ ነው ይላሉ ሼኹል ኢስላም ይህን ይላሉ። ሱብሓነላህ حتى يهودي إذا تزوج بنت أخيه كان ولده منه يلحقه نسبه ويرثه باتفاق المسلمين وإن كان ذلك النكاح باطلا باتفاق المسلمين በሙስሊሞች የጋራ ስምምነት ኒካሁ ባጢል ሆኖ እያለ ማለት ነው። ነገር ግን አይ ሐላል ነው የሚል ካለ كان كافرا تجب استتابته ካፊር ይሆናል፣ ተውባ እንዳደርግ ይጠየቃል። ግን ይሄ በሙስሊሞች እምነት ሐራም ሆኖ እያለ በአይሁዶች እምነት ግን ይፈቀዳል። የወንድሙን ሴት ልጅ አገባና ወለደላት፣ ሰለመ፣ እንዲለያዩ ነው የምናደርገው አሁን። ነገር ግን ልጁ ግን የእሱ ልጅ ነው የሚሆነው ማለት ነው። የተበላሹ የሆኑ ጋብቻዎችን የምናደርገው ምንድን ነው? እንደ አዲስ አዲሱ ነው የምንለው። ከዛ በፊት ግን የተወለዱ ልጆች ሴቶችም ወንዶችም አባታቸው ነው እናታቸው ናት። የሚድራቸውም እሱ ነው። ቢሞቱም የሚወርሳቸው እሱ ነው። አባትና እናት ቢሞቱም የሚወርሱት ልጆቻቸው ናቸው፣ እነኚህ ናቸው ነው።
ይሄ ነው ባጭሩ ማለት ነው። ባጭሩ የተበላሹ የሆኑ ብልሹ የሆኑ ኒካሆችን በተመለከተ ልጆች በዚህ ብልሹ በሆነው መልክ የተወለዱ ልጆች ልጆቻቸው ናቸው። አሼኽ አብዱልዓዚዝ እብኑ ባዝ ረሒመሁላሁ ተዓላ ተጠይቀው العقد بدون ولي عقد فاسد አሉ። ያለ ወልይ ኒካህ ማድረግ ብልሹ ነው አሉ። ትክክለኛው ብልሹ ነው፣ ጅምሁር ዑለማ ያሉበት አሉ። ليس للمرأة العقد عن نفسها ማግባት አትችልም። ነቢዩ መሐመድ عليه الصلاة والسلام لا نكاح إلا بولي ብለዋል። لا تزوج المرأة نفسها ولا تزوج المرأة المرأة ብለዋል። ሴት ራሷን መዳር አትችልም፣ ሴት ልጅ ሴት ልጇን መዳር አትችልም ብለዋል። لكن لو فعلوا ይህንን ተግባራዊ ያደርጉታሉ። وحملت ብታረግዝ በዚህ መልክ አግብታ ማለት ነው። يكون الولد لاحقا بأبيه ይሄ ነው፣ ልጁ የአባቱ ነው። ለምን ይሄ ጋብቻው ሹብህ አለው ይቻላል የሚል አቋም ያላቸው ዑለማዎች ስላሉ ያንን በመያዝ ነውና ናም እንዲለያዩ ነው የምናደርጋቸው እንጂ አዲስ ኒካሁን አስተካክሉ፣ ሸሪዓ ባዘዘው መልክ አስተካክሉ ነው የምንላቸው እንጂ ይሄ ልጁ የአባት ልጅ ነው የአባት ልጅ ነው። ይሄ ነው ሸሪዓችን የሚያስተምረን ማለት ነው። አላ ኩሊ ሃል ብዙ ጥያቄዎች በዚህ ዙሪያ ይነሳሉ። የተበላሹ የሆኑ ኒካሆች ከተከሰቱ በሰዎች እምነት ግን ይሄ የተፈቀደ ነው፣ በሸሪዓ መደረግ ያለበት ይሄ ነው ብለው አምነው ነው የሚያደርጉት። ባለማወቅ ሊሆን ይችላል፣ ትክክለኛው ማለት ነው። ወይም ደግሞ ፈትዋ ተደርጎላቸው ሊሆን ይችላል። ምንም ምንም ቢሆን የተበላሸ የሆነ ኒካህ ተደርጎላቸው ግንኙነት ካደረጉ ከዛ ልጅ ቢወለድ ልጃቸው ነው። ነገር ግን عليهما أن يجددا النكاح على وجه صحيح ትክክለኛ በሆነ መልክ ኒካሁ እንዳዲስ እውቀቱ ሲደርሳቸው መረጃ ሲደርሳቸው እንዳዲስ ማደስ አለባቸው። እንዳዲስ ማደስ አለባቸው። እንዳዲስ ማደስ ሲኖርባቸው ደግሞ ዒዳ መቁጠር አለባት። ይህን ብልሹ በሆነው ኒካህ ላይ ግንኙነት አድርገዋል። ማርገዝና አለማርገዟ ይለይ ዘንድ ዒዳ ማድረግ አለባቸው። ከዛ በኋላ ከፈለጉ ኒካህ ይደረግላቸዋል፣ ካልፈለጉም ደግሞ ይለያያሉ ማለት ነው። ተለያይተው በዛው ይኖራሉ። አሊያ ግን ልጆች ከተወለዱ ልጆች የዝሙት ልጆች አይደሉም፣ ትክክለኛ ልጆቻቸው ናቸው። ይሄ ደግሞ የሙስሊሞች ሁሉ የጋራ ስምምነት ያለበት ነው። እነኚህ ልጆች በዚህ መልክ የተወለዱት የዝሙት ልጆች ናቸው ያለ ሰው ይሄ የሙስሊሞችን የጋራ ስምምነት የተቃረነ የሆነ አካል ነው ማለት ሼኹል ኢስላም ተይሚያ ረሒመሁላሁ ተዓላ በዚህ መልክ መልሰዋል። نكتفي بهذا المقدار. هذا والله أعلم، وصلى الله وسلم على نبينا محمد.